ይስጥልን ተመልካቾቻችን፣ እንዴት ናችሁ? ቤተሰባውያን ፕሮግራማችን ጀምሯል። ዛሬ ከስቱዲዮ ወጣ ብለን እዚቹ አዲስ አበባ ሰባ ደረጃ አካባቢ ነው የተገኘ ነው።
ሰባ ደረጃን ወጣ ብለን ደግሞ ተስፋ አዲስ Parents Childhood የካንሰር ድርጅት ላይ እንገኛለን።
አዎ፣ እንግዲህ ዛሬ ከተስፋ አዲስ ቤተሰቦች ጋር ነው ቆይታ የምናደርገው። በእርግጥ ሌሎችም ቤተሰቦች አሉን። የባይሽ ኮልፌ የበጎ አድራጎት ማህበርም እንደዚሁ ዛሬ ከኛ ጋር የቤተሰብ ቆይታቸውን የሚያደርጉ ናቸው። ዛሬ እኔና አብርሃም ብቻ አይደለም ከስቱዲዮ የወጣ ነው። በርከት ያሉ የኛው የኢትዮጵያ ቴሌቪዥን ባልደረቦች ቆይታችንን ሊያደምቁልን ውስጥ ገብተው ሽር ጉድ እያሉ ነው የሚገኙት። ሽር ጉዱ ለምንድን ነው?
የተስፋ አዲስ ህጻናት ማዕከልን እንግዲህ ገብተን ብዙ ነገሮች እናነሳለን። የኢቢሲ ባልደረቦቻችን ደግሞ አጠቃላይ ሰብሰብ ብለን እዚህ እንገኛለን።
ልደት እናከብር ነው አይደል?
አዎ፣ የባዩሽ ኮልፌ በጎ አድራጎትም አባላት ደግሞ እዚህ ያሉ አጠቃላይ ስንት ቤተሰብ? ሶስት ቤተሰቦች አንድ ላይ እንገናኛለን ማለት ነው።
ቤተሰባውያን አለ፣ የባዩሽ ኮልፌ በጎ አድራጎት ማህበር ቤተሰቦች አሉ። የተስፋ አዲስ የህፃናት የካንሰር ማቆያም እንደዚሁ ዋናው ቤተሰባችን ነው የሚሆነው ማለት ነው። በነገራችን ላይ እዚህ የካንሰር ታማሚ የሆኑ ህፃናት የሚያርፉበት፣ የሕክምና ክትትል የሚያደርጉበት ማዕከል ነው። የእነዚህ ልጆች ደግሞ የልደት ፕሮግራም በየጊዜው የተለያዩ የህብረተሰብ ክፍሎች እየመጡ ያከብራሉ። ቤተሰባውያን ፕሮግራማችንም ዛሬ እዚሁ ልደት ያከብራል።
ስለዚህ አሁን ምንድነው የምናደርገው? የባዩሽ ኮልፌዎችን አግኝተን ከእነሱ ጋር ቆይታችን እናደርጋለን። ወደዛው እንለፍ።
ጥሩ ጊዜ። ሰላም ባዩሾች፣ እንዴት ናችሁ? እኩል ደረሰ። እንዴት ናችሁ? እንግዲህ ተስፋ አዲስ መጥተናል ዛሬ። የእናንተ ሁለተኛ ቤት እንደሆነ እናውቃለን። ዛሬ ደግሞ ከቤተሰባውያን ጋር
ኬክ እየበላን አልነግራችሁም።
ንቅደም ተጋባዦች። እሺ። ሰላም።
ሰላም።
እንዴት ናችሁ?
እንኳን ደህና መጣችሁ ወደ ተስፋ አዲስ።
እንኳን ደህና ቆየሽን።
ዛሬ እዚህ ቆይታችሁን ለማድረግ ስለፈቀዳችሁ በጣም ደስ ብሎናል። ያው እንግዲህ ገብተን አንዳንድ ነገር እንበል።
እሺ፣ እኛም ስለመጣን በጣም ደስ ብሎናል።
እሺ።
እንግዲህ ተመልካቾቻችን እንዳያችሁት ተስፋ አዲስ ማዕከል ተቀላቅለናል። የልደት ፕሮግራም በጣም ደማቅ በሆነ መልኩ ተዘጋጅቶ ነው ያለ ነው። እንግዲህ ቤተሰባውያን ፕሮግራም ዛሬ የሁለት ህጻናትን የስሌማንና
የሰልማንና የንጉስን ልደት
ያከብራል። አብራችን ቆዩ። ተመልካቾቻችን፣ ቤተሰባዊ ፕሮግራም ነው ወደ እናንተ እየደረሰ የሚገኘው። ዛሬ እንግዲህ በተስፋ አዲስ ማዕከል ተገኝተን በዚህ መልኩ ፕሮግራማችንን ወደ እናንተ እያደረስን ነው የምንገኘው። ጊዜያችሁን ሰጥታችሁንም አብራችሁን እስካሁን ድረስ ስላላችሁ በጣም እናመሰግናለን። ገና በጣም ደስ የምትሰኙባቸውን ፕሮግራሞቻችን ከዚህ ወደ እናንተ ማድረሳችን እንቀጥላለን።
ተስፋ አዲስ ማዕከል ውስጥ ተገኝተን የሰልማንና የንጉስን ልደት እያከበርን ነው የምንገኘው። ገና በቆይታችን ውስጥ ከሁለቱም ቤተሰቦች ጋር ጥሩ ጊዜ እንደምናሳልፍ ባለሙሉ ተስፋ ነን። አብራችሁን በያላችሁበት ናችሁ ከወዳጅ ከቤተሰብ ጋር ሆናችሁ የቤተሰብ ዝግጅታችን እየተከታተላችሁ ስላላችሁ እጅግ ደስ ይለናል። ቤተሰባውያን ይቀጥላል።
ተመልካቾቻችን፣ ቤተሰባዊ ፕሮግራም ነው ወደ እናንተ እየደረሰ የሚገኘው። ዛሬ እንግዲህ በተስፋ አዲስ ማዕከል ተገኝተን በዚህ መልኩ ፕሮግራማችንን ወደ እናንተ እያደረስን ነው የምንገኘው። ጊዜያችሁን ሰጥታችሁንም አብራችሁን እስካሁን ድረስ ስላላችሁ በጣም እናመሰግናለን። ገና በጣም ደስ የምትሰኙባቸውን ፕሮግራሞቻችን ከዚህ ወደ እናንተ ማድረሳችን እንቀጥላለን።
ተስፋ አዲስ ማዕከል ውስጥ ተገኝተን የሰልማንና የንጉስን ልደት እያከበርን ነው የምንገኘው። ገና በቆይታችን ውስጥ ከሁለቱም ቤተሰቦች ጋር ጥሩ ጊዜ እንደምናሳልፍ ባለሙሉ ተስፋ ነን። አብራችሁን በያላችሁበት ናችሁ ከወዳጅ ከቤተሰብ ጋር ሆናችሁ የቤተሰብ ዝግጅታችን እየተከታተላችሁ ስላላችሁ እጅግ ደስ ይለናል። ቤተሰባውያን ይቀጥላል።
ተመልካቾቻችን፣ ቤተሰባዊ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። በጣም ደማቅ የሆነ የልደት ፕሮግራም አክብረን ደግሞ አንዳንድ ነገሮችን ልንጨዋወት እንደዚህ ሰከን ባለመልኩ ደግሞ ተገናኝተናል።
በቆይታችንም እንግዲህ ሁለት ቤተሰብ ከግራና ቀኝ አሰልፈን እንዲሁም ደግሞ መሀል ላይ የመካከሉን ቦታ ደግሞ ቤተሰባውያን ዝግጅት ወደ እናንተ የምናደርስ አዘጋጆች ተሰይመናል። በቆይታችን ብዙ ነጥቦች እናነሳለን። ቀደም ብለን ግን ሁላችንም ለትውውቅም ለተመልካቾቻችንም እንዲበጅ ስም በመተዋወቅ እንጀምራለን።
እኔ ሳራ ኢብራሂም እባላለሁ። የተስፋ አዲስ ፓኖስ Childhood Cancer Organization ስራ አስኪያጅ ነኝ።
በጣም ጥሩ።
እኔ ፋንቷ እባላለሁ። የተስፋ አዲስ ፓኖስ Childhood Cancer Organization የማህበራዊ ጉዳይ ሰራተኛ ነኝ።
እሺ፣ ባይሾች?
ዮሴፍ አክሉ እባላለሁ። የባይሽ ኮልፌ አባል ነኝ።
ሜላት ንጉሴ እባላለሁ። የባይሽ ኮልፌ አባል ነኝ።
ባይሾችንና የተስፋ አዲስን ቤተሰብ ይዘን ነው የምንቀጥለው ማለት ነው። በልደቱ ፕሮግራም በነገራችን ላይ በጣም ደስተኛ ነበርኩኝ። አጠቃላይ ያለው ስሜትን በራሱ ሌላ ጊዜ ብዙ ልደቶችን አክብረን እናውቅ ይሆናል። የተወሰነ ልዩነት አለው። በእኔ በኩል የተለየ አይነት ስሜት ነው የተሰማኝ። አብርሃም እንዴት ነበር?
ምናልባት እንደው ሰልማንና ንጉስም ልደታቸውን ስናከብር እንደ ቤተሰባውያን ዝግጅት እዚህ መጠን ትልቅ ደስታ ተሰምቶኛል።
በጣም።
ውዝዋዜ ላይ አልተቻልሽም።
ያው እሱ የማይቀር ነገር ነው። እንዴት ነው ግን ሳሪ፣ ሁልጊዜ የልደት ፕሮግራሞች በምን መልኩ ነው የሚከበሩት እዚህ ማዕከል ላይ?
ያው በወር አንዴ እንደ ታኮ በዛ ወር የተወለደ ልጅ ልደት እናከብራለን። ግን አንድ ሰዎች እዚህ ለልጆቻቸው ልደት ማክበር ሲፈልጉ ያው አብረን እንሳተፋለን። ልጆቹም ደስ ስለሚላቸው እንዲከበር እናደርጋለን።
የተለያዩ ወላጆች እዚህ መጥተው የልጆቻቸው ልደት ያከብራሉ ማለት ነው።
ልጆቻቸውም አንዳንዱ ደግሞ የራሳቸውን ልደት ያከብራሉ።
እንደ ቤተሰብ የተለያዩ ቤተሰባውያን ጋብዘን ስቱዲዮ ቆይታ እናደርጋለን። ስቱዲዮ ወጣ ብለን ዛሬ ደግሞ በዚህ በተስፋ አዲስ ስናከብር ለልጆቹ የሚሰጠው ስሜት አለ። ለእኛም የሰጠን ስሜት በጣም ትልቅ ነው አይደል? ደስ የሚል፣ ሌሎች በየቤታቸው ሁነው እንዲህ አይነት ነገሮችን ቢለምዱባቸውም ከሚል ሀሳብ ተነጋግረን ወደዚህ የመጣ ነው ሙሉ ቲማችን በሙሉ።
አንዱ ማሳያ ምንድን ነው? ተስፋ አዲስ ማዕከል ውስጥ እንግዲህ የካንሰር ህሙማን ህጻናት ሰፊ ጊዜያቸውን እዚህ ያሳልፋሉ። ሕክምናቸውን በዋነኝነት ይከታተላሉ። ደግሞ ይህንን ማዕከል 70 ደረጃ አካባቢ ነው የሚገኘው እና ወላጆች የልጆቻቸውን የራሳቸውንም ልደት በዚህ መልኩ ማክበር ይችላሉ የሚለውን ነገር እንደውም መግቢያችን ላይ ይህንን ነገር አሳይተን ለመጀመሪያ ያህል ነው። አጠቃላይ እንግዲህ የተስፋ አዲስ የስራ እንቅስቃሴ በዚህ ማዕከል ላይ የሚሰጡት አገልግሎቶች ምን አይነት ናቸው ከሚለው መነሻ እናድርግ። ሰራ።
ተስፋ አዲስ እንግዲህ ዋና የሚሰጠው የስነ ልቦና እና የማህበራዊ ድጋፍ ነው። ሕክምናው በዋነኝነት ጥቁር አንበሳ ወይም ቅዱስ ጳውሎስ፣ ክልል ላይ ደግሞ ጅማና ጎንደር ላይ አለ። እኛ ግን እዚህ ጋር ማደሪያ፣ ምግብ እና ተዛማጅ የሆኑ አገልግሎቶች እንሰጣለን። ትራንስፖርትም ጠዋት ወስዶ ይመልሳቸዋል። ይሄ እንግዲህ እንደ ቤት ነው የምናየው። ያው ታካሚዎች ሕክምናቸውን እንዳያቋርጡ በተለይ ከክልል የሚመጡ ማደሪያ፣ ምግብ የመሳሰሉ ድጋፎችን በማጣት ሕክምናውን አቋርጠው ልጆቻቸውን ለከፋ ሁኔታ እንዳይዳርጓቸው ነው ይሄ ድርጅት አገልግሎት የሚሰጠው።
ተውን ረሱ እንዳይሉን ባይሽ ኮልፌ ትልቅ ልደቱ ላይም የነበራቸው ተሳትፎ በጣም ብዙ ነበረ።
በመስተንግዶ።
መስተንግዶ በመስጠት ረገድ እና የእናንተስ እንደው ከዚህ የመምጣት ነገር ዛሬ ተገጣጠምን መሰለኝ ነው ሁሌ የተለመደ ነገር ነው? ምን ምን ነገሮች ነው የምታከናውኑ በዚህ በተስፋ አዲስ ማዕከል ውስጥ?
ያው እኛ ቤታችን ነው፣ መገጣጠም አንለውም። ብዙውን ጊዜ እዚህ እናሳልፋለን ከልጆቹ ጋር በመጫወት፣ የተለያዩ ልደቶችን በማክበር፣ ብዙ አይነት ፕሮግራሞችን ሰዎችን invite በማድረግ ወደዚህ ማዕከል መጥተው የተለያዩ ነገሮችን ድጋፍ እንዲያደርጉ፣ ህፃናቶችን በማጫወት፣ ህፃናቶችን በማገዝ የተለያዩ ነገሮችን እንዲያደርጉ በደንብ እንሰራለን። እኛም ቤተሰብ ነን።
ያው እንግዲህ ባይሽ ኮልፌ ይታወቃል። የተለያዩ የበጎ ፍቃድ እንቅስቃሴዎችን ያደርጋል። ረጅም ዓመት በዚህ ተግባር ላይ የቆየ ነው። ምናልባት ተስፋ አዲስ ማዕከል ላይ መጥቶ ይህንን የበጎ ፍቃድ ማድረግ ምን ስሜት አለው የሚለውን ወደኋላ እንጋራለን። የተለየ መንፈስ አለው ብዬ አስባለሁኝ። ፋንትዬ ወደ አንቺ ልምጣና እዚህ ማዕከል ላይ እንግዲህ ያው ካንሰር የሚለውን ነገር ስናነሳ በነገራችን ላይ ወደ ብዙዎቻችን አይምሮ የሚመጣው ነገር ከባድነቱ፣ የሀዘኑ ያኛው ጥግ ነው እና ምናልባት የዚህ ማዕከል መመስረት ልጆቹ በበቂ መልኩ ሕክምናቸውን እንዲያገኙ ማረፊያ እንዲሆናቸው ትልቅ ነገር ነው ይሄ ማዕከል እያደረገ ያለው እና ትንሽ ወደኋላ መለስ ስንበል እና ተስፋ አዲስ ምስረታው በምን መልኩ ነው የሆነው? እንዴት ነበረ ጅማሮ?
ያው ተስፋ አዲስ የተመሰረተው ከ9 ዓመት በፊት ነው። ሲመሰረት በወላጆች ነው።
አንደኛው ዋናው ምክንያት ወላጆች ነው። ልጆቻቸውን አሳክመው ባዳኑ ወላጆች ነው።
ስንጀምር ቡና ጠጡ ፕሮግራም በሆስፒታሉ ላይ ምንም resource ስላልነበረን ጥቁር አንበሳ ላይ ነው። ወላጆች ያው ልጆቻቸውን አሳክመው ያዳኑ በሳምንት አንዴ ቡና እናዘጋጅና እዛ ያሉትን ወላጆች መምከር ነው። ምንድነው የሚመከሩት? ካንሰር ሲባል ያው ቅድም እንደገለጽሽው በጣም ከባድ በሽታ ነው፣ መትረፍም እድል የለውም ብሎ አዎ ያንን ስለነበረ እነሱ ምሳሌ ሆነው ይተርፋል አሳክሙ የሚለውን መልእክት ማስተላለፍ ነው የጀመርነው። እና ከዛ የጀመርነው እንግዲህ አሁን እዚህ ደረጃ ደርሰን ከቡና ጠጡ አዲስ አበባንም ወደ ክልልም ሄደን እየሰራን ነው። ስለዚህ ይሄ ትልቅ እርካታ ነው። ለምን ሚድኑ ልጆች እያየን ነው። ሁኔታቸው በትንሽ ጊዜ ውስጥ ይሻሻላል። የሕክምናውም በፊት ስንጀምር ሐኪም አልነበር የሚሰለጠነ በዚህ ሙያ። አሁን ግን ከ8 በላይ እየደረሰ ነው። አራትም አሁን ገብተው እየተማሩ ነው። ስለዚህ ይሄ ብዙ እርካታ አለው እና የተሻለ future ነው ያለው ብለን ነው የምናስበው። ሌላ ዓለም ላይ እንግዲህ የሚድኑ ልጆች 80% እና ከዛ በላይ ነው። እኛ ሀገር ግን እና እንደኛ ያሉ ሀገሮች 20% ነው የሚባለው፣ ግን ታካሚዎቹ 80% ታዳጊ ሀገር ውስጥ ነው ያለው። ስለዚህ ያንን የመለወጥ ራዕይ ነው ያለን እና ማንም ልጅ በካንሰር መሞት የለበትም ነው እና ያንን ማሳካት የምንችል ይመስለኛል። አሁን ባለው እንቅስቃሴ ከሄድን የተሻለ ውጤት እናመጣለን።
የእኛ ሀገር የጤና መሰረት ስናስበው በተለይ በጣም ከባድ ለሚባሉ በሽታዎች እንደ ልብ፣ እንደ ካንሰር እና ሌሎችም ከበድ አድርገን የምናስባቸው በሽታዎች ለሕክምና ስንመጣ ከተለያዩ የሀገሪቱ ክፍል ትልቅ ጊዜን የሚፈልጉ ይሆናሉ። ከተለያዩ ገጠር አካባቢዎች የሚመጡ ደግሞ አዲስ አበባ ማወቅ በራሱ ትልቅ ፈተና አድርገው ያስቡታል። እንደው የዚህኛው ማዕከል የተስፋ አዲስ ማዕከል ሚና እንዴት ትገልጹታላችሁ እናንተ?
ትልቁ ነገር ያው ሕክምና ጋር መድረሳቸው ነው። ለመምጣት ብዙ ፈተና አላቸው። በሬ ተሸጦ፣ መሬት ተሸጦ፣ ብዙ ነገር አድርገው ብር ይዘው ይመጣሉ። ከመጡ በኋላ ግን እንዳልከው በጣም ፈተና ነው። ጥቁር አንበሳን ራሱ የቱ ጋር እንሂድ የሚለው ከባድ ነው። እኛ ግን የምናገኛቸው ምንድነው፣ የጥቁር አንበሳ ካንሰር ward አለ የልጆች፣ እዛ ከገቡ በኋላ ያለውን ችግራቸውን ነው የምንፈታላቸው። ከዛ በፊት ያለውን ካንሰር ካልሆነ ማግኘት አንችልም። ሆስፒታሉ ላይ psychologist አሉን። እነሱ እዛው ምክር ይጀምራሉ admitted ከተደረጉ በኋላ። ከዛ የሚቸግራቸውን ነገር መድኃኒትም የጠፋ ከሆነ፣ አንዳንድ ነገሮችም የሚቸግራቸው ካለ ያንን ያግዟቸዋል። እዛ ውስጥ ራሱ የት ጋ ነው ላቦራቶሪው የሚሄዱበትን ሁሉ አብረው ይወስዷቸዋል ማለት ነው። እና እንትናቸውን እያቃለሉ እንደሚፈራው አስቸጋሪ ያለመሆኑን እና ማደሪያ መኖሩን ይህንን ስለሚገልጹላቸው ልጆቻቸውን እንዲያሳክሙ የመወሰን ደረጃ ይደርሳሉ። ሌላው ደግሞ የግድ አዲስ አበባ መምጣት የለባቸውም። አሁን በፊት ሐኪሞች ስላልነበሩ፣ ward ስላልነበረ፣ ሕክምናውም ሌላ ሆስፒታል ስላልተጀመረ ሁሉም ወደዚህ ነበር። አሁን ግን ጅማ ላይም አለን፣ ጎንደርም ላይ አለን። ለዚህ እዛ አካባቢ catchment area የሆኑት ወደዛ ነው የሚሄዱት። ብዙም ሳይቸገሩ እዛው በአካባቢያቸው ታክመው በቅርቡ ክትትል ማድረግ ይችላሉ። እንደዛውም ለማረፊያ የሚፈልጉ ካሉ ተስፋ አዲስ ቤቶች አሉት ጅማም ላይም ጎንደርም ላይ። ስለዚህ በዛ እናግዛቸዋለን። ከዛ በፊት ያለው ግን ትንሽ ፈታኝ ነው የሚሆነው ለእነሱ።
ባዩሽ ኮልፌዎች ቀደም ሲል እያወራው ነበረ። ከ10 ዓመት በፊት ይሆናል ምስረታችሁ። በተለያዩ በጎ ፍቃድ እንቅስቃሴዎች እናውቃቸዋለን። አረጋውያንን በመርዳት፣ ህጻናት ላይ የተለያዩ ድጋፎችን በማድረግ እዚህ ተስፋ አዲስ ላይ የምታደርጉት እንቅስቃሴ ከሌሎች የበጎ ፍቃድ ስራዎቻችሁ እንደው የሚለየው ነገር ምንድን ነው ትያለሽ ሜላት?
በብዛት ህጻናቶች አሉ። ከዚህ ግቢ አይወጡም። ከወጡም ያው ሆስፒታል ነው። ሆስፒታል ወደዚህ ነው የሚመጡት እና ከእነሱ ጋር መተሽ ጊዜ ማሳለፍ ደስ የሚል ነው። ያው ባዩሽ ኮልፌ ላይ መተሽ ታውቂያለሽ፣ አረጋውያን ናቸው በብዛት። እዚህ ደግሞ ብዙ ህጻናቶች አሉና በቃ ከህፃናቶቹ ጋር መጫወት፣ ከእነሱ ጋር ጊዜ ማሳለፍ ደስ ይላል። አሁን ደግሞ ምግብ አብሉ የሚሉ አሉ። የምሳ ፕሮግራም እዚህ ማድረግ የሚፈልጉ ወላጆች አሉ። የልጆቻቸው ልደት እዚህ ማካሄድ የሚፈልጉ አሉ። እነሱን በ social media contact አድርገን የልደት ቀን እዚህ እናስይዝና የምሳ ፕሮግራም ይኖራል፣ ልደት ይኖራል። ያው ልጆቹ ትንሽ ነገር ነው የሚያስደስታቸው። Cookies ም ለስላሳው ምኑም ትንሽ ነገር ብቻ ለእነሱ ትልቅ ነገር ነው እና ከእነሱ ጋር መተሽ እዚህ ደስታ መፍጠር ነው እና በጣም ደስ የሚለው እሱ ነው ያለው።
ከሁሉም ይለያል።
ውይ በጣም wow! ከልጆች ጋር ማሳለፍ ደግሞ ደስ የሚል ነገር ነው ያለው። ያው ሁሉም የራሱን ነገር ሊያወራልሽ ይፈልጋል። ከዚህ ሀገር ነው የመጣሁት፣ ከዚህ ቦታ ነው የመጣሁት፣ እንደዚህ ወንድም አለኝ፣ እህት አለኝ። በጣም ነው ማውራት የሚፈልጉት እና እያንዳንዱ ከነሱ ጋር የምታሳልፊው ነገር ደስ የሚል ነው።
በጣም ጊዜ ብዙ ዋጋ አለው።
ውይ በጣም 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 እዛ ነው።
እንግዲህ ተስፋ አዲስ ያው ቀደም ሲል ጀማምረነዋል። በጣም ትልቅ ስራ ነው እየሰራ የሚገኘው። ያው እኔ የሚሰማኝ እንደ ሀገር ያለውን የካንሰር ሕክምና ሂደት በራሱ በጣም አጋዥ በሆነ መልኩ እንቅስቃሴ እያደረጋችሁ እንደሆነ ነው የሚሰማኝ እና እንደው የእናንተን የበጎ ፈቃድ እንቅስቃሴ ድጋፍ በማድረግ የተለያዩ ተቋማት አብረዋችሁ አሉ ብዬ አምናለሁ እና ከነማን ጋር ነው እነዚህ ስራዎችን የምትሰሩት?
የምፈልገው ሙልሙል ዳቦ በጣም ብዙ አመቷ ነው። ሆስፒታል ላይ ለምናደርገው supplementary feeding አለ። እንቁላል ዳቦና ወተት እንሰጣለን ለሁሉም ታካሚዎች። ምክንያቱም በባዶ ሆድ chemo መውሰድ ከባድ ነው እና እሱን ያው አለማቋረጥ 6 ዓመት በላይ ነው እየሰጠችን ያለው እና በጣም ማመስገን እፈልጋለሁ። ሌላም አሁን የመጡና አውስትራሊያን ኤምባሲም የተለያዩ ድርጅቶችም እንደዚሁ ድጋፍ ያደርጉልናል እና የ community support ኡ ትልቅ ነው። አዲስ አበባ ላይ ያሉም ጅማም ላይ እንደዚሁም ድጋፍ ያደርጉልናል እና እንደነ ባይሽ ያለ ደግሞ volunteer association ኖችም እንደዚሁ እየመጡ ቤቱን እየለመዱት ነው እና እነሱ ሁሉ እያገዙን ነው እንጂ እኛም ብቻችንን አንወጣውም ይሄንን። ያው መንግስትም ደግሞ ሕክምናው ነፃ በመሆኑ ከጤና ሚኒስቴርም ጋር በጣም በቅርብ ነው የምንሰራው። Almost እየተናበብን ነው። Advocacy ላይ፣ awareness ላይ፣ ከመድኃኒት ጋር በተያያዘ ብዙ የምንሰራው ስራዎች አሉና መንግስትም ጥሩ support እያደረገን ነው።
አንደኛው እንግዲህ ድጋፍ ከማህበረሰቡ እንደዚህ አይነት በጎ ፍቃድ ላይ የሚንቀሳቀሱ ወጣቶች ናቸው። አንዳንዴ የበጎ ፍቃድ ወይም በጎ እንቅስቃሴ ለማድረግ የሆነ ውስን የሆነ ነገር ላይ ትኩረት የምናደርግ ይመስለኛል። ለየት ያሉ ነገሮችን ማሰብ፣ ለምሳሌ ተስፋ አዲስ መጥቶ ከህፃናት ጋር ጊዜ መስጠትን እንደ በጎ ፍቃድም ላንወስደው እንችላለን እና በዚህ ማዕከል ሰዎች ምን ምን አይነት ተግባራትን መጥተው ማከናወን ይችላሉ? ከህብረተሰቡ የሚጠበቀው ነገር፣ ከወጣቶች የሚጠበቀው ነገር ምንድን ነው ማለት ትችላለህ?
እዚህ ቦታ ላይ መገኘት በራሱ ትልቅ ነገር አለው ለልጆቹም። ምክንያቱም የዚህ ድርጅት ሀሳብና ዓላማ እንደ ሀገርም እንደ ግለሰብም በጣም ትልቅ ዓላማ ነው። ምክንያቱም በየጓዳው ያሉ የካንሰር ህሙማኖች አሉ። እነሱን በመፈለግ ተስፋ ለሌላቸው ተስፋን እየሰጠ ነው ተስፋ አዲስ። ማለት በሕክምናው ደረጃ በጣም የማይታሰብ በሚመስል ደረጃዎች ግን እንዲታሰብ እያደረገ ከፍተኛ ደረጃ ላይ ደርሷል። ማለት ይሄን መደገፍ በራሱ ትልቅ ነገር ነው እና ማህበረሰቡም እንደዚህ አይነት ቦታዎችን በማየት፣ በመምጣት፣ በመጎብኘት፣ ካለውም ላይ የሆነን ነገር share በማድረግ የተሻለን ነገር ተስፋን ህጻናት ተስፋን እንዲያገኙ ማድረግን ይችላል ብዬ አምናለሁ እና volunteer ኦችም አሁን ይመጣሉ፣ እየመጡ ያሉትም ደግሞ በደንብ እንዲያጠናክሩ እንደ ቤተሰብ ያው ግቢው ይቀበላል፣ ቤተሰብ ነው ሁሉም። ስትገቢ በፈገግታ ነው የሚቀበሉሽ እና ሁሉም ሰው እየመጣ እዚህ ልደቶችን የተለያዩ ፕሮግራሞችን ቢያደርግ ደስተኛ ነን።
እስቲ ሚላት ጨምሪበት። ከልጆች ጋር ጥሩ ጊዜ አሳልፈሽ ስትሄጂ መጥፎ ነገሮችን ረስተሽ መልካም ነገር ይዘሽ እንደምትሄጂ ተስፋ አደርጋለሁ እኔ።
እኔ እንደውም አንዳንዴ ስናደድ እመጣለሁ መሰለኝ።
የእነሱ ስሜት እኮ ያድሳል።
አዎ የምር እና ከልጆች ጋር መዋል ራሱን የቻለ ነገር አለው የምር እና የሚያወሩልሽ ነገር ምናምን እንደነሱ ሆኜ ነው የምሰማቸው። ደስ ይላል። በጣም ብዙ ሰው አሁን የሆነ ቦታና ስትዩ ምናምን ስትዩ ገንዘብ የሚያስፈልግ ይመስለዋል፣ የሆነ ነገር መርዳት የሚያስፈልግ ይመስለዋል። እነዚህ ሰዎች ጊዜ ይፈልጋሉ። አንድ ሰው መጥቶ ቢያስጠናቸው፣ ፊደል ቢያስቆጥራቸው፣ ስዕል የሚችል ሰው ስዕል ቢያስስላቸው ለእነሱ ትልቅ ነገር ነው። ከበር ስትገቢ የተሸዋል። በጣም ደስተኞች ናቸው። አብሮሽ መጫወት ማውራት ነው ሰው ነው የሚፈልጉት እና ብዙ ጊዜ እኛ ጋር እንደዚህ አይነት ቦታ ነው ሲባል ሰው ትልቅ ነገር ይመስለዋል። ምን ይዤ የሚለው ነገር አለ። ምንም ይዞ ሳይመጣ ከልጆቹ ጋር ውሎ መሄድ ይችላል። ተጫውቶ መዋል፣ እዚህ ጋር ከወንዶቹ ጋር ኳስ ምናምን በቃ አለ አይደል፣ ከልጆቹ ጋር ውጭ ቡና እያፈላሽ ምናምን እንደዚህ አይነት ስሜት አለው እና እኛንም ወደ ልጅነት ይመልሰናል እና ለልጆቹም ደስ የሚል ስሜት አለው። አሁን ልደት አሁን ቤት ውስጥ ስታከብሪ ልጆች ትጠሪያለሽ፣ ጎረቤት እንደምትጠሪው እቤትሽ የምታረጊውን፣ እቤትሽ የምትገዢው ኬክ፣ ቤትሽ የምታረጊውን cookies እዚህ ይዞ መጥቶ ከልጆቹ ጋር ማሳለፍ፣ እዛም ያሉ ቤተሰቦችን ይዘሽ መምጣት ትችያለሽ። አሁን እንደዚህ ማህበራት፣ የኪዳነ ምሕረት፣ የማርያም ማህበር የሚባላል። አሁን እንደውም ሰው ለምዷል። በጣም ብዙ ማህበራትን እዚህ ያደርጋል። ተስካር የሚያዘጋጁ ሰዎች የቤተሰቦቻቸውን እዚህ መጥተው ከሰዎቹ ጋር ማሳለፍ፣ ለምን የሰዎች ውጭ መውጣት አይችሉም። ስለዚህ እነዛ ሰዎች መጥተው ከነሱ ጋር ጊዜ ባይሳልፉ።
እነ ሜላትን ሀሳብ እንጋራ እኛም እና እንደው ተመልካቾቻችን በየቤታችሁ ናችሁ፣ ከወዳጅ ከቤተሰቦቻችሁ ጋር ሁናችሁ እንደው እሁድ ከሰዓትን ሰብሰብ ብለን አይደል የምንከታተል ብዙ ጊዜ፣ ይህንን የቤተሰብ ዝግጅት እየተመለከታችሁ በዚህ ማዕከል ውስጥ መጣችሁ ሜላት እንዳለችው ቀደም ብላ ልደት ለማክበር ብትፈልጉ፣ ተስካር፣ ሌሎችም ዝግጅቶቻችን በዚህ ከህፃናት ጋር ብታሳልፉ ምንኛ ደስ ይላል። እኛ ደስ ስላለን።
ከምንም በላይ ምንም ባይከበር ጊዜ መስጠት፣ ከህፃናቱ ጋር ጥሩ የሆነ ፍቅርን ተለዋውጦ መሄድ በራሱ አንድ ትልቅ ነገር ነው። አንዳንዴ የት እንሂድ walk እናድርግ የምንለው ነገር አለ አይደለ? ተስፋ አዲስ ውስጥ ሄደን ደግሞ ከህፃናቱ ጋር ጊዜ እናሳልፍ ብሎ ማለት በጣም ትልቅ ነገር ነው። እኛ ደስ የሚል ነገር ነው እዚህ እየተጋራን ያለ ነው። በያላችሁበት ሆናችሁ ደግሞ ከፕሮግራሞቻችን ጋር ጥሩ የሆነ ጊዜ እያሳለፋችሁ ስለሆነ በጣም እናመሰግናለን። ቤተሰባዊ ፕሮግራማችን አሁንም ገና ይቀጥላል። ብዙ የምናነሳቸው ጉዳዮች አሉ። በያላችሁበት አብራችሁን ቆዩ።
ከተስፋ አዲስ ማዕከል ስለ ተስፋና ሌሎች ጉዳዮችን እየተነጋገርን ነው። በሁለት ቤተሰብ ውስጥ ታጅበን ነው ዛሬ ያለነው። ባዩሽ ኮልፌ ላንቺ እያደሉ ይመስላሉ ብዙ ነገሮቻችሁ ጋር ይሆናሉ። እነ ሳራ ደግሞ እኔ ጋ ያንተንን የሚል ነገር እየሰጡኝ ነው።
እኔ ቡና አልወሰድኩም፣ ከሁለቱም ነኝ።
በዚህ ማዕከል ውስጥ የሚገኙ ህፃናት ቁጥር ከጊዜ ወደ ጊዜ መቼም እንደሚጨምር ተስፋ አደርጋለሁ። ሰዎቹም በተለያዩ አጋጣሚዎች መረጃ አለ። እነ ሜላት ትልቁ ሚና እየተወጡ ነው። እኛም በዚሁ አጋጣሚ መልእክታችን አስተላልፈናል። ሁሉም በዚህ ማዕከል መጥቶ የበኩሉን አስተዋጽኦ እንዲያበረክትና ምን ያክል ህፃናት አሉ በማዕከል ውስጥ፣ የምታደርጓቸው አገልግሎቶቹ ምን ምን ይመስላሉ የሚለውን ደግሞ እናንሳ እስኪ።
እንግዲህ ማዕከሉ ያው አዲስ አበባ ላይ active የምንላቸው አሉ፣ treatment ላይ ያሉ ወደ 150 አሉ። ያ ማለት ወላጆችንም ይጨምራል፣ 300 ይሆናል። ጅማና ጎንደር ላይ እንደዚሁ ወደ 100 አካባቢ አሉ። ያው ወላጆችን ሲጨምር እንደዚህ 200 ይሆናል። ጠቅላላ ወደ 500 አሁን በዚህ አመት ላይ list ኣችን ላይ ያሉ እንደዛ ነው። ግን ከዛ በፊትም አክመውም የወጡ እንዲህ ያለፉም ብዙ ናቸው።
ታንሽ የምንፈልገው አንድ ነጥብ አለ እዚህ ጋር። ወላጆች ልጆቻቸውን ይዘው እዚህ ማዕከል ላይ ረዘም ያለ ጊዜ ይወስዳሉ፣ መመላለሱ ይኖራል ከሕክምናው ጋር በተያያዘ። እዚህ ማዕከል ላይ ግን በሚኖራቸው ቆይታ ዝም ብሎ አይቀመጡም። አንዳንድ የሚያደርጓቸው ስልጠናዎችም አሉና የወላጆች የማዕከል ቆይታ እስቲ ጎን ለጎን እንዴት ነው የሚያሳልፉት?
እዚህ በሚቆዩበት ሰዓት እጅ ስራ ይሰራሉ። ሌሎች እኛን የሚያገዙት ነገር በተጨማሪ እንዳለ ነው የጽዳት፣ ልጆቻቸውን መንከባከብ፣ የተለያዩ ነገሮች አሉ። ከዛ በተጨማሪ እጅ ስራ ይሰራሉ። ስራ ደግሞ ሲሰሩ ያሰለጠናቸው ሰው አለ። ያንን ስራ ይሰራሉ። እጅ ስራው ይሸጣል። ባዛር ላይ እንገባለን። ባዛር ላይ ይሸጣሉ። ገንዘቡ ተመልሶ ለነሱ ነው የሚሆነው። የጥሬ እቃውን ብቻ ቀንሰን ማለት ነው። አንድ በገንዘብ ይጠቀማሉ ማለት ነው። ሁለተኛ ነገር ሙያም ያዳብራሉ። ምክንያቱም አስተማሪ ልጃቸው የማያውቀው እንዲያውቅ፣ የተለየ ነገር እንዲህ ሙያ እንዲያገኙ ትረዳቸዋለች ማለት ነው።
ጓሮ አትክልትም አይቻለሁ ግቢ ሲዘዘር።
አዎ፣ ቆንጆ የጓሮ አትክልት አለ፣ ሰላጣ አለ፣ ቆስጣ አለ። እሱም ላይ ይካፈላሉ። ትንሽ መሬት ላይ ብዙ ነገር ሊያደርጉ እንደሚችሉ እውቀት ያገኛሉ።
የሚባክን ጊዜ የለም። በጣም ደስ የሚለው። ሌላ የምናነሳው ነጥብ ባዮሾች ጋር ብዬ የማስበው፣ በነገራችን ላይ አብርሽ፣ እዚህ ሲቀመጡ ህጻናቱ ሕክምና ብቻ አይደለም የሚከታተሉት፣ ይማራሉ፣ የተለያዩ እንቅስቃሴዎችንም ያደርጋሉ። እና እንግዲህ ባዮሽ ኮልፌ የብዙ ወጣቶች ስብስብ ነው። ብዙ እውቀት አለ። ብዙ ነገሮችን ማበርከት ትችላላችሁ ብዬ አስባለሁኝ። ተረትም እንደምታነቡ፣ አንዳንድ እንቅስቃሴዎች እንደምታደርጉ ነው የማውቀው። እና ምን ምን ነገሮች ናቸው ከእናንተ ወደዚህኛው ማዕከል የሚበረከቱት?
ያው ከልደቱ እና ከመገኘቱ ባለፈ ልጆችን ማለት በጨዋታ በሙዚቃዎች የሆነ ነገር እንዲይዙ ማድረግ፣ ብዙ ጊዜያቸውን በሕክምና ላይ ስለሚያሳልፉ ትንሽ የትምህርቷም ነገር ምናም gap ስለሚፈጥር እነሱን የተለያዩ ፊደሎችን በማስቆጠር በሙዚቃዎች አማካኝነት የሆነን ነገር እንዲይዙ ማድረግ እናም የተለያዩ ነገሮችን እንዲያውቁ እንዲይዙ ማድረግ አንደኛው እሱም ስራችን ነው። ከትምህርት ዓለም ትንሽ ራቅ ብለው ስለሚመጡም በሕክምናው በምኑም በምኑም በዚህ በዚህ እንኳን ትንሽ ፊደሎችንም አይምሯቸውንም ከማፍታታት አንጻር እነዚህ ነገሮችን እንሰራለን።
ለማዳመጥ ያው ስትመጪ ጠብቀው የሚነግሩሽ ነገር አለ እና እሱ ነገር ነው በብዛት እንትን የምለው።
በጣም ትልቅ ነገር ነው። በነገራችን ላይ
በጣም አድማጭ ነሽ።
አዎ፣ ማለት ጎበዝ አይደለሁም ሌላ ቦታ፣ ግን እነሱ ጋር ስመጣ አድማጭ ነኝ።
አንዱ ኃላፊነት እሱ ነው።
ሌላ ቦታ እነሱ ጋር ስመጣ ግን በቁም ነገር ነው የሚያወሩኝ። አሁን ለምሳሌ ከድጃ ዛሬ እየነገረችኝ ነበር አገሯ ሄዳ ጓደኞቿ እንዳገኘች፣ ወንድሞቿ እንደነበሩ፣ እዛ በዓል እንደነበር ምናምን ብቻ ብዙ ነገር አውርታኛለች እና እንዲህ አይነት ነገሮችን መስማት ደስ ይላል ከነሱ ጋር። ከተጣሉም ይነግሩኛል። አስታርቂን ከከሌ ጋር ተጣልቻለሁ ምናምን የሚሉት ነገር አለ እና ማዳመጥ ነው እና እንደምታዩት መጨፈር ነው።
ተስፋ አዲስ ማዕከል በጣም ቆንጆ የሆነ ቆይታ እያደረግን ነው የምንገኘው። እናንተም ጊዜያችሁን ሰጥታችሁን ከኛ ጋር ስላላችሁ በጣም ነው የምናመሰግነው። አሁን ደግሞ የቡና ቁርስ ሰዓታችን ላይ ነው የምንገኘው። በቡና ቁርስ ሰዓት ስንመለስ ከሌሎች እንግዶች ጋር ነው የመጣ ነው። የባዮሽ ኮልፌ ቤተሰቦችን ወደ መስተንግዶ ሸኝተን እዚህ ተስፋ አዲስ ማዕከል ላይ ልጆቻቸውን እያሳከሙ ካሉ ወላጆች ጋር ነው ተመልሰን የመጣ ነው። ከእነሱና ከተስፋ አዲስ ማዕከል አባላት ጋር አንዳንድ ጨዋታዎችን እያደረግን አሁን ቆይታችን የሚቀጥል ነው የሚሆነው። ቡናውንም ቁርሱንም
እየተቋደስን ቆይታችን ይቀጥላል። በየቤታችሁ ናችሁ እየተከታተላችሁ ከኛ ጋር ስላላችሁ ከልብ እናመሰግናለን። አሁን አብሮነታችሁ አይለየን።
ቡና ቁርሳችን ቀድሞ መጥቷል። ጆሲ ከእንግድነት ወደ መስተንግዶ
ወደ መስተንግዶ ዙሯል።
የሁል ጊዜ ስራቸው
መክሊቱ ነው። አዎ።
እናመሰግናለን። ሚላትም እንደዛው። ቡናው ግን ዘገየ። እንግዲህ በተስፋ አዲስ ማዕከል ቁጥራቸው በርከት ያሉ ወላጆች እዚህ ረዘም ያለ ጊዜ በማሳለፍ ለልጆቻቸው ሕክምና ክትትል ያደርጋሉ ማለት ነው። ቀደም ሲል ስናነሳ ነበረ። እዚህ የሕክምና ክትትልም ከማድረግ ጎን ለጎን የተለያየ በራሳቸው አቅም የሚሰሯቸው የጓሮ አትክልቶች እንደገና ደግሞ የእጅ ስራ ስልጠናዎችን የሚያደርጋሉ። ሴቶችም ወንዶችም እንግዲህ በቻሉት አቅም የተለያዩ እንቅስቃሴዎችን እያደረጉ ጊዜያቸውን ያሳልፋሉ ማለት ነው። እንዴት ናችሁ? ከየት አካባቢ ነው የመጡት? ወደዚህ ማዕከልስ እንዴት መጡ? እስቲ ንገሩን።
እዚህ የመጣሁት አካባቢ ከደሴ ወሎ ሀርቡ ከተማ ቅርንጫፍ ከዛ ነው የመጣሁት። ከአማራ ክልል ማለት ነው። ከአማራ ክልል ነው የመጣሁት። ግን እዚህ ስመጣ በጣም ተሰቃይቼ ብዙ ጉዳት ደርሶብኝ ነበር። አዲስ አበባን የሚባል ነገር አላውቅም እኔ ራሴ በሰፈር ስለከረምኩ ማለት ነው። ቤተሰብን ጥዬ ስለመጣሁ እዚህ ብዙ ስቃይ ሲደረስ እንደገና እንደዚህ እንደዛ አለ በማለት አንድ ነገር ማነሳው ነገር የለኝም ነበር። ያለችውን ጨርሻለሁ እንዳለው ንብረቴን አወድሜያለሁ ለሕክምና ማለት ነው። አሁን ምንም መፍትሄ የለኝም ነበር። እንደገና ወደዚህ እንደዚህ እንደዚህ ቦታ አምስተኛ አለ ተብዬ ከዛ ጻፉልኝ መጣው። በጣም በጣም ነው የተመቸኝ። እውነት ካወራን ማለት ነው እንደዚህ የሚመች ነገር የለም። ብዙ ተሰቃይቼ ነበር። ከዚህ ከገባው እንኳን ወጭ ገቢ ነኝ እንጂ ወጭ ምንም የለኝም። እውነት ካወራው ማለት ነው ወጭ የለብኝም፣ ገቢ ነው። በቃ እሳቸው በጥሩ ሁኔታ ይዘውናል።
የእጢ ካንሰር ነው የሚባለው አሉኝ። እዛ ግን በወረዳዬ ላይ ያው ብዙ ድክመት አረኩኝ። በሽታውም አልታወቀም። ያው በማይታወቅ ሁኔታ ስለሆነ ወደ አዲስ አበባ ጳውሎስ ሊፈር ጣፉልኝ። መጣሁ፣ ተቀበሉኝ። አሁን ተቀበሉኝ። ብዙ ትግል አደረጉልኝ ዶክተሮችም። በኋላ በሽታውን ከለዩ በኋላ ያው ወደ ሕክምና ውስጥ ገቡ። እኔ ስነሳ ግን እንዲያው ምናልባት ከቆየሁ እንዲያው 15 ቀን ነው ብዬ ነበር። የአመጻጺ አንጻር በአጉል ሰዓት ክረምት ላይ ስለሆነ አሁን በሽታው ግን ያው ምንም ጊዜ የሌለውና የማለቂያ ሁኔታ የሌለው ስለሆነ ያው ያሰብኩት ሳይሆን ያስኩትንም አሟጬ ተቤት ይዤ የመጣሁትንም ጨረስኩ። በኋላ መፍትሄ ሳጣ ያው ሄዳለሁኝ ደግሞ ዘመድ ረዳኝም ምንም አልኩ። ሂጄ ደግሞ ያስኩት አበቃ ገንዘብ ላንጣ ሂጄ በምላቸው ጊዜ በዚያን ጊዜ ያው የመንገድም ችግር አለና ያው እንዴት ብለህ ነው የምትሄደው? አከዲም ሕክምና መቋረጥ የማይቻለው ነው ይሄ በሽታ መሄድ አይቻልህም ወይ ትቀራለህ ሾልከብከት ሲሆን አከዲም ወይም ደግሞ መንገዱ ችግር ሆና ትቀራለህ፣ እች ልጅ ትጎዳለች ምናምን ብለው ከለከሉኝ። ምንድነው መፍትሄ የሚሻለው ታዲያ በምላቸው ጊዜ ያው እኛ የምንልክበት ቦታ አለን፣ አዲስ ተስፋ ድርጅት የሚባል አለ አሉን። እሺ እንዴት ይሆናል አልኳቸው። አይ እዛ እንልክሃለን እዛው ታያለህ አሉኝ። አሁን ያን ጊዜ ያው መጣሁ።
በተስፋ ተቀበሉኝ። ያው ከዛን ወዲህ ያው ይኸው የሕክምና አገልግሎት፣ የመድኃኒት አገልግሎት፣ የልብስ አገልግሎት፣ ደግሞ የሳሙናም አገልግሎት፣ የምክር አገልግሎት እያገኘው ልጄን በተስፋ እያሳከምኩኝ ይኸው አሁን አተርፍልኝም፣ ይቺ ልጅ እኮ አተርፍልኝም እንደው በሰዓት ይዤ ብገባ እያልኩ ሰውዬ አሁን ይመስገነው ለፈጣሪ፣ ደግሞ እዚህም ለድርጅቱም ደግሞ ይመስገነው፣ በጣም እናመሰግናለን። አሁን የተሻለ ለውጥ አግኝታልኝ ይኸው እስካሁን ይኸው 9 ወር እያስቆጠርኩ ከመጣሁት።
በ9 ዓመት ጉዟችሁ እንግዲህ ልጆች ሲመጡ አብረው እናት ወይም ደግሞ አባት እዚህ መጥተው ማስታመም ይኖርባቸዋል እና ልጆቻቸው ድነው የተመለሱ በተለያየ አጋጣሚ ከእናንተ ጋር ደግሞ ረጅም ጊዜ የቆዩ ወላጆች ከተስፋ አዲስ ጋር ያላቸው የቤተሰብ ግንኙነት እንዴት ነው እስቲ?
ያው ብዙ ጊዜ የቆዩት ይህንን ቤት እንደራሳቸው ቤት ነው የሚያዩት እና ሲመጡ ያው በሩን ከፍተው በቃ መቀላቀል ነው፣ ሌላ እንትን የለም። እና ስልክም ይደውሉልን አሉ፣ ስለ ልጆቻቸው ይነግሩናል። ትምህርት ቤት እንደዚህ ነው፣ አንደኛ ወጥተዋል፣ እዚህ ደረጃ ደርሰዋል እያሉ ሁል ጊዜ እየደወሉ የሚጠይቁን፣ በዓል ሲሆን እንኳን አደረሳችሁ ይላሉ። የት ነው፣ እንዴት ነው የምታከብሩት? እና የቤቱ ትልቅ ፍቅር አላቸው እና ያው እንደ ቤተሰብ ሆነው ነው የሚቀጥሉት። ከዚህ በኋላ እዚህ ቆይተዋል። አመት ቀላል ጊዜ አይደለም። ከዛም በላይ ያው 9 ዓመትም አብረውን ያለ አለ። Checkup የሚያደርጉ ልጆች አሉ። እንደ ልጆቻችን እንደ ቤተሰብ ነው የምናያቸው እና በጣም ደስ ይለናል። እንዳውም ሲደውሉልን ልክ የሩቅ ዘመድ ቆይቶ የጠፋ እንደደወለ ነው የምናስበው።
ደስ ይላቸዋል። እኛም እንደ ቤታቸው ነው። አንዴ ከመጀመሩ አንኳኩተው ይገባሉ። የሚያስፈልገው ቦታ ያገኛሉ፣ ይተኛሉ። ጠዋት ተነስተው ወደ ሕክምናቸው ይሄዳሉ። አንዳንድ ልጆች እንደውም እዚህ ከመጡ በኋላ ታክመው በሁለተኛው ቀን ወይ በሶስተኛ ቀን ማለት በቀጠሮ መጥተው ክትትል አድርገው ጥሩ ላይ ናላችሁት፣ አሁን ወደ ቤታችሁ ሄዱ ተብሎ ቀጠሮ ሲሰጣቸው ልጆቹ ትንሽ እንቆይ፣ አንድ ሳምንት አባቴ፣ አንድ ሳምንት እናቴ እንቆይ፣ ከከሊት ጋር እንጫወት፣ ግቢው ናፍቆናል ብለው ትንሽ ቆይተው ሁሉ መሄድ ይፈልጋሉ ልጆቹ። እና ያው ፍቅር አላቸው። እኛም ለነሱ ጥሩ ነገር አለን፣ ጥሩ ፍቅር አለን።
ይሄ ማዕከል ባይኖር ኖሮ እኔ ምን አይነት ጉዳት ይደርስብኛል ብለው ያስባሉ እርስዎ?
ያው እዚህ ድርጅቱ ባይሆን እውነት ነው ምንም ህፃናት ይገኛል ተብሎ የማይጠረጠር ሁኔታ ነው እውነት ከሆነ። እና እኔ ማለት ነው ያክሱን ወጥቼ ለሀራው ገንዘብ ላንጣ እንግዲህ በቃ አስኩት በምላቸው ጊዜ ልመለስ አይደለም፣ እኔ የዛን ጊዜ አልኩት ልመለስ አይደለም፣ ተስፋ ቆርጫለሁ። ይህም ድርጅት እዚህ መሆኑንም እንደዛ ያህልም አገልግሎት ይሰጣል ብዬ አላመንኩም። ያው እንግዲህ ማደሪያ ምናልባት ማደሪያ በቃ ማደሪያ ነገር ነው የማገኘው እንጂ ሌላው መስተዋጽኦ ያው የኔ ነው የሚለውን ነው በሆዴ ገምቼ የመጣሁን ነበር። አሁን ብመጣ ያው ምንም ወጪ ምናምን ነገር የለም። ያው እነሱ ያው የሚያስቡበት እነሱ ናቸው፣ የሚያሳክሙ እነሱ ናቸው፣ የሚቆጣጠሩ እነሱ ናቸው፣ የሚያንከባክቡ እነሱ ናቸው። እኛ ህፃናቶች ያው ወላጆችን ብለው እንዲያለቅሱ እንጂ እኛ አሁን ምንም አይደለም፣ እንደነሱ ቁጭ ያለው እኛ እነሱ ናቸው የሚያንከባክቡ የሚያለቅሱ። እኛን ትተው እነሱ ነው ስሞታ የሚናገሩ። ልጆች እርስ በርሳቸው ሲጠናቆሉ እኛን ትተው ወደ እነሱ ነው የሚሮጡ። እነሱ እንደ ጸባያቸው አስማምተው እውነተኛ ምንም አይደለም፣ እኛን እንዲሁ ነው እና ሩጠው ወደዛ ወላጅ ተው ወደ እነሱ ይሄዳሉ፣ እነሱ ያስተካክላሉ። እውነት እግዚአብሔር አምላክ የነሱን በሰማይ ቤት እሱ እንግዲህ እሱ በጎ ነገር እሱ ያድርግና ይቀበላቸው።
የኔ ልጅ አሁን በቀደም እዛ እንደሄድኩ በጣም አስቸግሮኝ ነበር። እንሄዳለን እያለ እንሄዳለን መንገድ ተዘግቷል ብዬ እያባበልኩት ነው እንጂ በቃ በጣም ይመቻቸዋል። ደግሞ ሌላ ቀርቶ እኛ እዚህ ከልብስ ብዙ ብዙ ይሰጡና ከዛ ስንሄድ እንኳን ለእኛ ቀርቶ ለልጆቻችን ብዙ እያተረፉ ስለሆነ በጣም አድርጌ ነው ይህን ድርጅት የማመሰግነው። ከእውነት በጣም አድርጌ
ቤተሰብ ነው ጥሎ የመጡት እርስዎ አገር ቤት?
አገር ቤት ሰባት፣ ያው ሰባት ጥዬ መጥቻለሁ። ተካሪስ ዘጠኝ ነን ማለት ነው። 7 8 9 እኔ ጋር።
አዎ፣ ከባድ ነበር የሚሆነው አይደለ?
ከባድ ነበር በጣም።
ይሄን ሁላ ቤተሰብ ይዞ እንደገና ማስታመም።
በጣም ከባድ፣ እኔ ተጨንቄ ነበር። አሁን ግን ልክ እንደ ቤቴ ነው። ስመጣ ከፍቼ እገባለሁ። ያው ቤታችን ነው የምንሄድ፣ አትሻቅሉ ሁሉም እያልኳቸው በቃ እሷም እዛ ያለችው በደስታ ነው። ሚስቴ እንኳን ፊት በጣም ተቀይማ እዚህ ስንመጣ በጣም ተቀይመው ነበር። አሁን ሁሉም ቤተሰቡ በደስታ ነው። ግን እዚህ ላይ እኔ ትንሽ መጨመር የምፈልገው እዚህ ላይ መጨመር የሚፈልገው ይሄ እንደሳችሁም እንደዚህ እየለፉልኝ ስለሆነ ወንድሞቻችንም እህቶቻችን ሁሉም ባለንበት ቦታ ግዳፍ ብናደርግ በጣም ደስ ይለኛል፣ ደስ ይላል። እሳቸው ስንት ወደ 500 ወደ 600 ህዝብ ነው እንትና ማለት የያዙት ማለት ነው። አሁን 7 ዓመት የደረሰ አለ። አሁን አባ ግዛቸው ሲነግረኝ ትናንትና በጣም እያደነኩ ነበር። በጣም ከባድ ነው። 7 ዓመት ደርሶ ሁሉም ስንት ስንት ግዳፍ እያደረጉ ስለሆነ እነዚህ ቤተሰቦች ሁላ ችለው እንደዚህ ስላደረጉ በጣም ምስጋናዬን አቀርባለሁ። ለእናንተም በጣም መታችሁ ስለጎበኛችሁን በጣም አድርጌ ነው የማመሰግነው።
መልካም፣ እንግዲህ እኛም መልካም የሚሆነውን ነገር ነው የምንመኝላችሁ። ከልጆቻችሁ ጋር መልካም ጤና ላይ ሁላችሁም ተገኝታችሁ ለሀገራችሁም እንዲያበቃችሁ እንመኛለን። በዚህ አጋጣሚ
ያላችሁበት ናችሁ እየተከታተላችሁን ዕለተ ሰንበት ከሰዓታችሁን ከኛ ጋር ስላሳለፋችሁ እጅግ ደስ ይለናል። ቆይታችን አልተጠናቀቀም፣ አሁንም ቀጥሏል።
የተለያየ አይነት የስራ እንቅስቃሴ ውስጥ መገኘት እንግዲህ የየዕለት ህይወት ተግባራችን ሊሆን ይችላል። ለመኖር ራስንም ለማቆየት ስራ የሚባለው ነገር በህይወት ውስጥ አስፈላጊ ነገር እንደሆነ ይታመናል። የእናንተን ደግሞ ለየት የሚያደርገው ሌላ አይነትም ኃላፊነትን ነው የምትወጡት ብዬ አስባለሁ እና እንደዚህ አይነት ስራ ላይ መገኘት፣ ከእንደዚህ አይነት ሰዎች ጋር ጊዜ ማሳለፍ፣ ለህፃናት ተስፋን መለገስ ምን አይነት ስሜት አለው?
ለእኔ በጣም ትልቅ ቦታ ያለው ነው። እኔ ስመጣም መጀመሪያ ጥቁር አንበሳ ላይ ነው የካንሰር ታካሚ ልጆች መኖራቸውንም ያወቅኩት የመጣው ጊዜ ነው እንጂ ከዛ በፊት ኢትዮጵያ ውስጥም ያለ አይመስለኝም ነበር እና በበጎ ፈቃደኝነት ነው የጀመርኩት እና ማገዝ እንዳለብኝ የተሰማኝ፣ ምክንያቱም እዛ ጋር የነበረው ሁኔታ በጣም ያሳዝን ነበረ እና ያንን ግን መለወጥ እንደምንችል ስለገባኝ የነበሩ ወላጆች ጋር ተነጋግረን እኔ በሙያ አግዛለሁ እና ጥሩ ደረጃ እናደርሰዋለን የሚል ነገር ነው እኔ ጋር የመጣውና አሁን ከነሱ ጋር በመስራቴ እነዚህ ማገዝ በመቻላችን፣ ያኔ ማገዝ አንችልም ነበረ ብዙ ነገር ላይ፣ ሕክምናውም ጥሩ አልነበረም፣ መድኃኒትም አልነበረም እና ይህንን ሁሉ መለወጥ በመቻላችን ለእኔ በጣም ትልቅ እርካታ ነው ያለኝ እና እያንዳንዱ ሰው የእያንዳንዱን ሕይወት በምሰማበት ጊዜ ሁል ጊዜ በጣም አዲስ አዲስ ነገር ነው የምማረው እና የተለያየ ክልል ነው የሚመጡት፣ የተለያየ ቦታ ስለሆነ እነዚህን ሁሉ አንድ ላይ አድርጎ አስማምቶ ራሱ እንደ ቤተሰብ ማኖር እና የምናየው interaction ራሱ ትልቅ ነገር ነው። ምክንያቱም አሁን የአንዱ ልጅ ሲያለቅስ የኔ ልጅ አይደለም ብሎ ዞር አይሉም። አንዱ አቅፎ ሲያባብል ነው የምታየው፣ ሲመግብ ነው የምታየው እና ይሄ ነገር እዚህ ግቢ ውስጥ መፈጠሩ በጣም ደስ የሚል ነገር ነው እና ስራ ሳይሆን ለእኔ በቃ ህይወትና ያው መዝናናትም አለው፣ ብዙ ነገር አለው። ከልጆቹ ጋር በተለይ ብዙ መዝናናት አለው። ወሬያቸው በጣም ያስቃል። ቢሮ መጥተው አንዳንዴ መጥተው በቃ መጫወት ይፈልጋሉ እና ቁጭ ብለው እንትን ይላሉ እና ይሄ ነገር አንዳንዴ ቤታችንን የምንረሳበት ሁኔታ አለ ከእነሱ ጋር ስንውል እና አንዳንድ ሰው ደግሞ ይመጣና ይሄ ስራ ብቻ ሳይሆን ለእናንተ ለነፍሳችሁም እየሰራችሁ ነው የሚሉት ነገር አለና እሱ ነገር ለእኛ ቤት ነው በቃ እና እንደ ቤተሰብ ነው እና ቤት ውስጥ ምንውል ነው አንዳንድ የሚመስለን ከስራው ባሻገር ማለት ነው።
በተወሰነ ጊዜ ሌላ ቦታ እየሰራ volunteer አደርግ ነበር እና የሆነ መጀመሪያ ላይ የሆነ ስሜት ይኖርሻል። በቃ እንደዚህ አይነት ነገር አለ ወይ? ይሄን ያህል ህጻናት እንደዚህ ይሆናሉ? ትንሽ ናቸው በዛ ሰዓት የነበሩት፣ ግን ለእኔ ብዙ ነበሩ የሚሰማኝ ስሜት እና የሆነ ውስጥሽ የሚቀመጥ ነገር አለ ስታያቸው ፊልም የሚሰማሽ ስሜት አለ እና ከባድ ይመስልሻል ስታስቢ፣ ግን በኋላ ላይ ስትሄጂ ትንሽ ነገር ማገዝሽ ደስታ ይሰጥሻል። ትንሽ ነገር ስታደርጊ ስትወይ አብረሻቸው የሆነ የሚሰጥሽ ደስታ አለ እና ደስ እያለኝ ነበረ ባለችኝ ትንሽ ሰዓት ውስጥ የሚሄድ የነበረው በበጎ ፈቃደኝነት ማለት ነው። ከዛ በኋላ በቆይታ እዚህ መጥቼ መስራት ከጀመርኩ በኋላ ደግሞ የበለጠ እንደተባለው ከስራ ባሻገር የበለጠ ደስ የሚል ነገር አለው። ህፃናቶች ናቸው የሚያጫወቱሽ፣ የሚያወሩሽ ነገር፣ እነሱ የሚያደርጉት ድርጊት ስታይ የሆነ የሚሰማሽ ስሜት አለ እና አብረናቸው ብንቆይ የሆነ ነገር ቢሆን ደስ የሚላቸው ነገር አለ እና የተለየ ስሜት ነው የሚፈጥረው።
ስራ አይደለም፣ ሌላ ቤተሰብ ነው።
ቤተሰብ ነው።
ወላጆችንም ህፃናቱንም በአንድ ላይ ይዞ ደግሞ ሕክምና ባያገኙ ኖሮ የእነዚህ ልጆች ዕጣ ፋንታ ምን ይሆን ነበር? ወላጆች ቅድም ያነሱት ሀሳብ ነበር፣ በጣም ደስ የሚል። ያንን ሁሉ ይዞ መስራት በጣም ትልቅ ነገር ይመስለኛል። በቀጣይ ምን ምን ነገሮች ልታከናውኑ አስባችኋል? እንደው ሌሎች አጋር አካላት እነከሌ ቢመጡ ቢያግዙን፣ እንደ ባይሽ ኮልፌዎችም ወጣቶችም ደግሞ ቢመጡ በዚህ ማዕከል ውስጥ የሚደሰቱ ነው ይመስለኝና ምን አስባችኋል? እነማን ምን ይጠበቃል የሚለውንም አብረን ብናነሳው።
እኛ እንግዲህ ትልቁ የምንጠብቀው ምንድን ነው? መጥተው ቢያዩ እና የአቅሙን ሰው ቢያደርግ ነው። ግን የኛ ዓላማ ደግሞ በጣም ረጅም ነው። እኔ በተለይ ብዙ የማየው ነገር ስላለ የራሳችን ሆስፒታል ቢኖረን ደስ ይለኛል። ምክንያቱም ሐኪሞቹም እንደዛ ራዕይ ያላቸው፣ ኢትዮጵያ ያው ብዙ priority ዎች አላቸው በጤና በኩል፣ በተለይ ተላላፊ የሆኑ በሽታ ላይ ነው ትኩረት ያለው። ይሄኛው ግን ከዛ እኩል ትኩረት የሚፈልግ ነገር ነው እና ብዙ ጊዜ ለ resource እንሻማለን እና ያ ከሚሆን አሁን ግብፅ ላይ ያየሁት ሆስፒታል አለ፣ ራሱን የቻለ የልጆች ካንሰር ማከሚያ ሆስፒታል ነው እና እንደዚ አይነት መስራትም ብንችል የሚል እኔ ራዕይ አለኝ እና የልጆቹ ፍላጎት በሙሉ ተሟልተው፣ ለምን አንዳንዴ CT scan አይኖርም፣ አንዳንዴ MRI አይኖርም፣ አንዳንዴ laboratory test ኦች አይኖሩም፣ radiation ችግር አለ እና እነዚህ ሁሉ የልጆቹ ሕክምና ሂደት ላይ በጣም ብዙ ያስቸግራል፣ እንቅፋትም የሚሆንበት ሁኔታ አለ እና ያ በሙሉ ተሟልቶ እንደነዛ ሀገሮች ልጆቹ ቢድኑ የሚል እና የተሻለ percentage የመዳን እድል ቢኖራቸው እና ይሄንን ያው የሚሰማ ይኖራል። አቅም እኮ ያለው ይኖራል፣ መስራት የሚችሉ አብሮ ሆኖ ተባብሮ እነዚህን ነገሮች ብናረግ ትልቅ ነገር ነው። ማንም ልጅ በካንሰር መሞት የለበትም። እውቀቱ አለ፣ መድኃኒቱ አለ፣ ሕክምናው ሁሉም በዓለም ላይ ያለ ነው። አዲስ ነገር አንፈጥርም እና ያ ቢሆን የሚል ነው የኔ እንትና ይህን የሰማ እንግዲህ ቢያግዘን ደስ ይለኛል።
የተሻለ ሕክምና፣ የተሻለ መድኃኒት አቅርቦት፣ ብዙ ሐኪሞች ኖረው፣ እንደተባለው የራሳችን የሆነ ሆስፒታል ኖሮ percentage ኣችንን ከፍ አድርገን ልጆች ጥሩ ሕክምና አድርገው ሳይሰቃዩ የተሻለ ህይወት እንዲኖሩ እመኛለሁ። ያን ነገር እንዲሆን ነው የማስበው።
ይሆናል ብለን እናምናለን።
አዎ፣ በጣም።
ነገሮች በሀገራችን ባህል በምርቃት ይጸናሉ። ምርቃት፣ የአባቶች ምርቃት ደግሞ መሬት ጠብ አይልም ይባላል እና እዚህ ጋር ያላቸው አባቶች ተስፋ አዲስንም አጠቃላይ ደግሞ ያለውን ምርቃት ለብዙ ነገር ጠቃሚ ስለሆነ እስቲ በእናንተ በረከት እንሰናበት።
በረካ ሁኑልኝ። አላህ ያሳድጋችሁ፣ ይደግልን። ይሄ ተስፋ አዲስም በጣም ይደግልን። ደህና አላህ አድርጋችሁ ሁሉም እንደው አላህ ያሳድግልን፣ አላህ ያሳድግልን፣ አላህ ያሳድግልን፣ ፈጣሪ ያሳድግልን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ይህን ድርጅት ደግሞ ያስፋፋልን፣ የታመሙትንም ያሽርልን። እግዚአብሔር አምላክ በደስታ ወደ ሀገራቸው ለመግባትና ይህን ድርጅት ደግሞ ለማመስገን በያለንበት የእግዚአብሔር አምላክ ፈቃዱ ያደርግልን።
አሜን ይሁን ብለናል። እንግዲህ ይህ ምርቃት ቀላል ነገር አይደለም። በተለይ ተስፋ አዲስ ነገ የተሻሉ ነገሮችን ለማድረግ በጣም ትልቅ የሆነ ራዕይ ይዞ ነው የሚንቀሳቀሰው እና እንግዲህ የሁላችንም እገዛ ተጨምሮበት የአባቶችም ምርቃት ጭምር ማለት ነው፣ ነገ ይህ ማዕከል ልክ እንደ ራዕይ ሁላ በጣም ከፍ ያለ ቦታ ደርሶ እናየዋለን የሚል እምነት አለን። ቤተሰባውያን ፕሮግራሙ ደግሞ ተስፋ አዲስ ማዕከል ድረስ በመምጣት ይህንን የመሰለ ቆይታ አድርጓል። እንግዲህ ፕሮግራም የምትከታተሉ ሁላ ተስፋ አዲስ የት ነው ካላችሁ እዚቹ አዲስ አበባ 70 ደረጃ አካባቢ ነው የሚገኘው። እዚህ መምጣት መጎብኘት፣ ከልጆቹ ጋር ቆንጆ የሆነ ጊዜ ማሳለፍ፣ ሁሉም ነገሮች የሚቻሉ ናቸው ማለት ነው።
መልካምና በጎ ስራን ለመስራት ተመራጭ ቦታ ብትፈልጉ እንደ ተስፋ አዲስ የሚሻልና የሚመረጥ ቦታ አላገኘንም ብለን ነው እኛም 70 ደረጃው መጥተን እዚህ የተገኘ ነው። በያላችሁበት ሆናችሁ የተከታተላችሁን ተመልካቾቻችንም ይህንን ሀሳብ እንደምትጋሩት ባለሙሉ ተስፋ ነን። የዛሬውን ዝግጅታችን ግን እዚህ ላይ እንቋጫለን።